ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸውን መረጃዎች አሁን ማቅረብ እንጀምራለን። መንግስት ከህወሓት ጋር በሚያደርገው የድርድር ሂደት እንደሚገፋበት ተገለጸ። የኢትዮጵያ መንግስት ሰላም ለማውረድ ከህወሓት ጋር በሚያደርገው የድርድር ሂደት እንደሚገፋበት የገለጹት ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ዛሬ መስከረም 30 2015 ዓ.ም ስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤት ሁለተኛ ዓመት የጋራ መክፈቻ ስብሰባ ላይ ፕሬዝዳንቷ መንግስት በዚህ ዓመት ትኩረት የሚያደርግባቸውን ጉዳዮች በተመለከተ ባደረጉት ንግግር ነው ይህንን ያሉት። የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ከህወሓት ጋር የሚደረገውን ድርድር የፌዴራል መንግስቱ እንደሚቀጥልበት ገልጸዋል። ፕሬዝዳንቷ እንዳሉት መንግስት የድርድር ሂደቱን ቢገፋበትም የሰላም አማራጭ ተትቶ ትንኮሳ ከተደረገ አስፈላጊው እርምጃ ይወሰዳል ሲሉ ተናግረዋል። ጨምረውም መንግስት ያለምንም ቅድመ ሁኔታ ለመደራደር ያለውን ፍላጎት በንግግራቸው ጠቅሰው የሰላም በር አይዘጋም ሲሉ አስምረውበታል።
ግጭት ጨርሶ እንዲያበቃ ከማንኛውም ወገን ያለምንም ቅድመ ሁኔታ ለመደራደርና ልዩነቶችን በሰላምና በውይይት ለመፍታት ሀሳብ ማቅረቡ ይታወሳል። ይህንን እድል ስለ ትግራይ ሕዝብ ሲል ህወሓትም የሰላም ጥሪውን በመቀበል ለድርድር እንዲቀመጥ በተደጋጋሚ ጥሪ ቀርቦለታል። በአጠቃላይ ሲታይ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። ከዚህም በተጨማሪ መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር እንዲሁም በሁሉም የሀሳብ ልዩነቶች ላይ አገራዊ ምክክር ይደረግ ዘንድና አገራዊ መግባባት እንዲመጣ ሁኔታውን አመቻችቷል። በመሆኑም ብቃታቸውን መሰረት በማድረግ ከህብረተሰቡ የተውጣጡ ሀገራዊ የምክክር ኮሚሽን አባላት በተወካዮች ምክር ቤት የተመረጡ ሲሆን ወደ ስራም ገብተዋል። ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንም ጥረት ይጠይቃል። በአፍሪካ ህብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው። እንደ ሀገር አለመግባባትና ልዩነት ደም አፋሳሽነትን፣ ደም አፋሳሽነት ቂምና ቁርሾን፣ ቂምና ቁርሾ መልሶ አለመግባባትና ልዩነትን እያሰፋ የሚፈጥረውን የግጭት አዙሪት በመስበር ሀገራችንን እየተመላለሰ ከሚጎበኛት የህልውና ስጋት መጠበቅ መቻል አለብን። ልዩነታችንን በውይይት ለመፍታት እድል እንድንሰጥና ሁላችንም ከተቋቋመው አገራዊ ምክክር ኮሚሽን ጎን እንድንቆም አደራ እላለሁ።
አያይዘውም ማንኛውም ልዩነት ለመፍታት ያለ ቅድመ ሁኔታ ለመወያየት አሁንም ጥሪ ያቀርባል ሲሉ ፕሬዝዳንቷ ተናግረዋል። የባለፈው ሳምንት የአፍሪካ ህብረትን የድርድር ጥሪ ተከትሎ የኢትዮጵያ መንግስት ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ንግግር ለማድረግ ዝግጁ መሆኑን በመግለጽ ግብዣቸውን መቀበሉ ይታወሳል። በተመሳሳይም ህወሓት ደቡብ አፍሪካ ውስጥ በአፍሪካ ህብረት አሸማጋይነት ይደረጋል በተባለው ንግግር ላይ ለመሳተፍ ፈቃደኛ መሆኑን ገልጿል። ነገር ግን በአህጉራዊ ድርጅት አማካይነት ባለፈው ሳምንት ማብቂያ ላይ ይደረጋል ተብሎ የነበረው ንግግር የሎጂስቲክስ በተባለ ችግር ምክንያት ወደ ሌላ ጊዜ መዘዋወሩ ተነግሯል። ፕሬዚዳንት ሳህለወርቅ በዚህ ዓመት መንግስት አገሪቱ ከጦርነት የምትወጣበት እንዲሆን ያለውን ፍላጎት ጠቁሞ የአፍሪካ ህብረትም ለሰላም የሚያደርገውን ጥረት እንደሚቀጥል ተስፋ እንዳለም ጠቅሷል። ከዚህ በተጨማሪም ፕሬዚዳንቷ በዓመቱ የምክር ቤቶቹ መክፈቻ ላይ ባደረጉት ንግግር ከህወሓት ጋር ከሚደረገው ድርድር ባሻገር አገር አቀፍ የምክክር ኮሚሽኑ የሀሳብ ልዩነቶችን በውይይት ለመፍታት የሚያደርገውን ጥረት መንግስት እንደሚደግፍም ገልጸዋል። ይህ ደም አፋሳሽ ጦርነት ከሚፈጥረው ቂምና ቁርሾ እንዲሁም ከግጭት አዙሪት ለመውጣት ከአገራዊ ምክክር ኮሚሽኑ ጎን መቆም እንደሚያሻም ተናግሯል። ከሰዓት በኋላ በተደረገው ስብሰባ የ2014 ዓ.ም ፖለቲካዊ፣ ማህበራዊና የምጣኔ ሀብት ዳሰሳ አቅርበው ለ2015 ዓ.ም የተያዙ እቅዶችን ርዕሰ ፕሬዝዳንቷ በንግግራቸው ዳስሰዋል። በጦርነቱ ሳቢያ የወደሙ ትምህርት ቤቶች፣ የጤና ተቋማት እንዲሁም ሌሎች አገልግሎት መስጫዎችን መልሶ ለማቋቋም በ2014 ዓ.ም ስራዎች እንደተጀመሩና በያዝነው ዓመትም ተጠናክረው እንደሚቀጥሉ ተናግረዋል። ጦርነት፣ የኮሮና ቫይረስ፣ ጎርፍና ድርቅ በሀገሪቱ ምጣኔ ሀብት ላይ ጫና ቢያሳድርም ውጤቶች እንደተመዘገቡም ርዕሰ ብሔሯ ሳይጠቅሱ አላለፉም። ያለፈው ዓመት ከውጭ ንግድ ከፍተኛ የሚባለው ገቢ የተመዘገበበት እንደሆነ ጠቅሰው የታክስ ገቢ 93.5% እንዳደገ እንዲሁም ለ2.38 ሚሊዮን ሕዝብ የስራ ዕድል እንደፈጠረ ተናግረዋል። ግብርናው 43% ድርሻውን እንደያዘና የአገልግሎት ዘርፍ ደግሞ 32% ድርሻ እንደያዘ በንግግራቸው ጠቅሰዋል። መንግስት በተያዘው በጀት ዓመት ትኩረት ከሚሰጥባቸው ምጣኔ ሀብታዊ ማሻሻያዎች መካከል የታክስ ገቢ ማሻሻል፣ የሀብት ብክነት መቀነስ እንዲሁም የመንግስትን በጀት ድህነትን የሚቀንስ ዘርፍ ላይ እንዲያተኩር ፕሬዝዳንት ሳህለወርቅ ዘውዴ ጠቅሰዋል። አያይዘውም በግጭት ሳቢያ ለተፈናቀሉ ሰብአዊ እርዳታ ለማድረግ እንዲሁም ማህበራዊ አገልግሎት መስጫዎችን መልሶ ለማቋቋም ፋይናንስ በማሰባሰቡ መንግስት እንደሚቀጥል ጠቁሟል። አዳዲስ ትምህርት ቤቶችን በመስራትና አሮጌ ትምህርት ቤቶችን በማደስ እንዲሁም ደግሞ ለአቅመ ደካሞች ቤት በመስራት ማህበራዊ በጎ አገልግሎቶች 1 ሚሊዮን ዜጋ እንደተሳተፈም አንስቷል። በምጣኔ ሀብት ረገድ ማህበረሰቡን እየፈተነ ያለውን የዋጋ ንረት ለማርገብ የምግብ ምርትን በማሳደግ፣ የንግድ ሰንሰለትን አዘምኖ ምርትን ወደ ገበያ በማምጣት እንዲሁም አነስተኛ ገቢ ላላቸው ድጎማ በማድረግ እንደሚሰራ አክለዋል። በ2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን እንደ ስኬት የጠቀሱት ፕሬዝዳንት ሳህለወርቅ ግድቡን በተያዘለት ጊዜ አጠናቆ የሚያመነጨውን ኃይል ከኢትዮጵያ ባሻገር ለጎረቤት አገራትም የመሸጥ እቅድን በንግግራቸው አንስተዋል። መንግስት በተያዘው የበጀት ዓመት አገሪቱን አማራጭ የኢንቨስትመንት መዳረሻ በማድረግ እንዲሁም የተቀዛቀዘውን የቱሪዝም ዘርፍ በማነቃቃት እንደሚሰራም ጠቁሟል። በህዝቡ ዘንድ በፍትህ እጦትና መዘግየት የተፈጠረውን ቅሬታ ለመቅረፍ እንደሚሰራ እንዲሁም የሀገር አቀፍ ተቋማትን አሰራር ግልጽና ቀልጣፋ ለማድረግ እንደሚሰራ ጠቅሰዋል። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ አቀረበ። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቅርበዋል። ምሽት የህወሓት ንብረት በሆነው ድምፀ ወያነ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል፣ ባለው ጦርነት ተሳታፊ እንዲሆን ጥሪም ቀርቧል። የትግራይ መሪዎች ለነዋሪው ይህንን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፋንታ ምን ሊሆን እንደሚችል ጥያቄን ፈጥሯል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርበናል ብሏል። በድምፀ ወያኔ የቴሌቪዥን ጣቢያ የተነገረው መግለጫ የትግራይ ኃይሎች ማዕከላዊ እዝ የተባለው አካልን ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዝርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያው የእርስ በርስ ጦርነት ካለፈው ነሐሴ አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ መስከረም 29 በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በአስር ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጿል። እንደ ቃል አቀባዩ ከሆነ የኢትዮጵያና የኤርትራ ኃይሎች አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾረናና ራማ አሰማርቷል። የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱም ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም።
በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ የኤርትራ መንግስት ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ አውጥቶ ነበር። የሐመር ሚዲያ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።